በምክክር ጉባኤው ላይ የዞኑ ጤና መምሪያ ኃላፊ አቶ ጸጋዬ ኤካ እንዳሉት በበጀት ዓመቱ ከ435 ሺህ በላይ እናቶችን የቤተሰብ እቅድ አገልግሎት ተጠቃሚ ማድረግ መቻሉን ተናግረዋል። መሰረታዊ የጤና አገልግሎት መርሆችን በመከተል ህብረተሰቡን አሳታፊ ያደረገ የጤና ዘርፍ ስርዓት እየተሰራ መሆኑንም ኃላፊው ገልጸዋል። በጤና ተቋማት ለእናቶችና ለህጻናት የሚሰጡ ሕክምናዎች በአብዛኛው በነጻ የሚሰጡ በመሆናቸው በውስጥ ገቢ ላይ ከፍተኛ ጫና በማሳደር የመልካም አስተዳደር ችግር እየሆነ መምጣቱን ጠቁመዋል። በበጀት ዓመቱ በማህበረሰብ አቀፍ የጤና መድህን ከ371 ሺህ በላይ አባወራዎችና እማወራዎች የአገልግሎቱ ተጠቃሚ ማድረግ መቻሉን አቶ ጸጋዬ ተናግረዋል።
አጠቃላይ በወላይታ ዞን ላይ ወደ 400 ሺህ አካባቢ አባወራ በጤና መድን አባል እንዲሆን አቅደን ሰርተናል። ባቀድነው መሰረት 380 ሺህ አካባቢ አባወራ አባል የማፍራት ስራ ተሰርቷል። አባል የማፍራት ስራ ብቻ ሳይሆን አባል አፍርተን ቢያንስ ወደ ጤና ተቋም ከመጡ ታካሚዎች 78% ያህል ታካሚዎች ጤና መድን ተጠቃሚ ናቸው። ይህ ትልቅ ስኬት ነው። ከተሰበሰበው ለጤና ጣቢያዎችና ለሆስፒታሎች ወደ 139 ሚሊዮን ያህል ገንዘብ ከተሰበሰበው ገንዘብ ለጤና ተቋማት ክፍያ ተፈጽሟል። ይህም ትልቅ ስኬት ነው።
የወላይታ ዞን ዋና አስተዳዳሪ አቶ ጳውሎስ ወልደ ማርያም በበኩላቸው በጤና ተቋማት ከአገልግሎት አሰጣጥና ከመድኃኒት አቅርቦት ጋር የሚነሱ የመልካም አስተዳደር ችግሮችን ለመቅረፍ በቀጣይ በትኩረት መሰራት እንዳለበት አሳስበዋል።
አሁን እኛ ጋር ያለው ከፍተኛ የሆነ ችግር ምንድነው? ለሰራተኛ ደሞዝም ጭምር ለመክፈል ዞኑም እንደ ክልልም የተቸገርንበት ሁኔታ ነው ያለው። ይህንን ቅድም እኛ እንዳነሳ ነው ገቢውን በስፋት ሰብስበን ወጪውን ቀንሰን እነዚህ አሁን ለህብረተሰቡ ልዩ ትኩረት ተሰጥቶ የሚሰሩ ስራዎች ላይ ይሄ የጤና ባለሙያዎች ትርፍ ሰዓት ክፍያ ከመክፈል ጋር ተያይዞ ያሉ ነገሮችን በተወሰነ ደረጃ እየፈታን ለመሄድ እኛ በራሳችን ደረጃ አቅደን እየሰራን ነው ያለነው።
አቶ ዘውዴ ላቤና አቶ አበራ ባንጫ የዳሞታ ጋሌና የባይራ ኮይሻ ወረዳ ጤና ጽሕፈት ቤት ኃላፊዎች ሲሆኑ በበጀት ዓመቱ ባከናወኑ ተግባራት ውጤታማ መሆናቸውን ተናግረዋል። በዋና ዋና የጤና ፕሮግራሞች በቅንጅት በመስራት ውጤት መገኘቱን ኃላፊዎቹ ገልጸዋል።
በማተሚያ ተቋም ስንሸለም model public pharmacy የማህበረሰብ ፋርማሲን መገንባት አለበት። አንደኛ መድኃኒቶቹን ከ EFSA ወይንም መድኃኒት ማሰራጫ ተቋማት ከፌደራል link ተደርጎ ከዛ እንዲወሰድ የሚባል ትዕዛዝ ተላለፈብን። ማህበረሰቡ ጋር ወርደን ግንባታ ያስፈልጋል የሚለውን ቦታውን አዘጋጀን። ባለፈው ሳምንት መድኃኒት አስገብተን አገልግሎት መስጠቱን ጀምረናል።
እንደኛ ወረዳ ነባራዊ ሁኔታ በዋና ዋና ፕሮግራሞች በተለይ ከጤና መድን አባልነት ምጣኔ አንጻር 100% ያሳካንበት፣ እንደዚሁም ደግሞ መደበኛ ተግባራትን በአግባቡ ስንመራ አመቱን የጨረስንበት እና ቀጣይ አመትም ያንን ደግሞ ሰራዊት በአግባቡ የምንጠቀምበት አግባብ ነው የተቀመጠው አቅጣጫ።
በጉባኤው ማጠቃለያ የላቀ ውጤት ላስመዘገቡ ጤና ጣቢያዎችና የመጀመሪያ ደረጃ ሆስፒታሎች እውቅናና ሽልማት ተበርክቶላቸዋል። ዘገባው የወላይታ ዞን የመንግስት ኮሚኒኬሽን ነው።